ተወልዶ በ10ኛው ቀን ሐኪም ቤት ገባ።
በ10ኛው ቀን?
አዎ፣ ኦፕራሲዮን ተሰርቶ በፊንጢጣው በውጭ በጎን በኩል ነበር የሚጠቀም የነበረው። ማለት ለማዘልም ለመስራትም እሱም ታማሚ ስለነበረ አልቻልኩኝም ለመስራት። በሐኪም ቤት ቆይተን ወደ ቤታችን ከመጣን በኋላ ድጋሜ ደም በአፍና በአፍንጫው ይወጣ ነበር። በቃ አሁን ሊሞት ነው፣ ለምን እንደክማለን አልኳት ዶክተሯ።
በ10 አመቱ?
አሁንም ዳይፐር ነው የምጠቀመው።
እውነትሽን ነው?
እውነት ዳይፐር።
ምን ያመልጠዋል?
ያ መቆጣጠሪያ ሲወጣ ማያውቀው።
አምስቱም ኦፕሬሽን ጥቁር አንበሳ ነው?
አምስቱንም እዛ ነው። እግዚአብሔር ነው የሚያየው። ሽንት ቤት ከልለን ነው እንደዚህ የምንኖረው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ? ዛሬም እንደተለመደው አንድ ባለ ታሪክ ይዤ መጥቻለሁ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። በቴሌግራም፣ በዋትሳፕ፣ በኢሞና በቫይበር መልእክታችሁን በድምጽና በጽሁፍ አድርሱልን። እኛም ደግሞ እንገመግመውና ለተመልካች ይመጥናል የምንለውን ርዕሰ ጉዳይ የያዘውን እንግዳ ወይም ባለታሪክ ይዘን እንቀርባለን ማለት ነው። ዛሬ እንደተለመደው አንድ ባለታሪክ አለችኝና እንዴት ነሽ እናት?
እግዚአብሔር ይመስገን።
እንኳን ማርያም ማረችሽ።
ማርያም ታምርልኝ።
ሰላም ነሽ?
እግዚአብሔር ይመስገን።
ስንት ቀን ሆነሽ ከወለድሽ?
17 ቀን።
ገና ራስ ነሽ። እኔ ነበርኩ ልመጣ የሚገባው፣ ግን አንቺ ልትመጪ አይገባው።
ችግር የለውም። ችግሩ የኔ አይደለም።
እመጣለሁ ብዬ ሳስብ እሷ እንግዲህ ማናጀሬ ቶሎ ይዛብኝ መጣችና ይቅርታ።
ችግር የለውም።
ደህና ነሽ?
እግዚአብሔር ይመስገን።
እንደው እስቲ ወደ ዋናው ታሪክ ውስጥ ከመግባታችን በፊት መቼም ያው ሰው በልጅነቱ የራሱ ታሪክ ይኖረዋል አይደል? ከዛ በኋላ ትዳር ላይ የራሱ ህይወት ታሪክ ይኖረዋል እና እስቲ ወደዛ መጀመሪያ እንምጣ። ልጅነትሽ ላይ ስምሽን መጀመሪያ ንገሪኝ።
ስሜ አምሳል ታምራት ይባላል።
አምሳል ታምራት። የት አካባቢ ነሽ?
ወደ ትውልዴ ወሊሶ ነው።
ወሊሶ።
ትውልዴ ወሊሶ ነው።
እሺ።
ያደግኩት ግን እዚሁ አጎቴ ጋር ነው።
የት ወሊሶ?
አረ እዚህ አዲስ አበባ ቤቴል የሚባል ሰፈር።
ቤተል። እሺ።
እዛ ነው ያደግኩት። አጎቴ ጋር ነው ያደግኩት።
Okay። እንዴት ነው ወደ ትዳር የገባሽው? ትምህርት ላይ መጀመሪያ ድሮ ትምህርት ላይ እንዴት ነበርሽ?
ትምህርት ላይ ጎበዝ ነበርኩ፣ ግን ተሳክቶልኝ ብዙም አልሄድኩም። 8 ላይ ነው ያቆምኩት።
ለምን?
ውጤት አልመጣልኝ።
ምን ውጤት? ስምንት ያክል ምን ውጤት አለ?
ነበረ ሚኒስትሪ።
ሚኒስትሪ? ይሄ ሚኒስትሪ ብዙ ሰዎች እያዘናጋ ነው። እንዴት ነው ነገሩ? ሌላ ማን እንግዳ እንደዚህ አለች ለምን እሱ 12
እኮ። ሁለት ጊዜ ሞክሬያለሁ። እኔ በእርግጥ በማታ ነው የተማርኩት፣ በቀን አልነበረም።
ለምን ቀን ትሰሪ ነበር?
ቀን የቤት ሰራና ማታ ነበር የምማረው።
የት ነው የምትሰሪው ቀን? ሰው ቤት?
አጎቴ ቤት።
ተቀጥረሽ ነው?
ተቀጥሬ አይደለም፣ እንደማሳደግ ነው። ገና በ6 ዓመቴ በ7 ዓመቴ ነው የመጣሁት። ራሱን ያሳደገኝ ግን ያው በዛው እድሜም ገባሁ ትምህርት ቤት በዛው ማታ።
የማታ አስገባሽ?
አዎ።
ቀን ትሰሪ ነበር?
ቀን ሰራ ነበረ።
ጥሩ ነበር።
ልጅ ይዝ ነበረ ቤት ውስጥ።
የምታስታውሹ ምንድን ነው? አንቺ ልጅ ሆነሽ ልጅ መያዝ?
ልጅ ነው የሚይዘው። ልጅ ነበረ።
እና ትዳር እንዴት ነው? ከዛ በኋላ ወደ ትዳር?
ከዛ ወደ ትዳር የገባንበት እዛው ትምህርት ቤት አብረን ማታ እንማር ነበረ። ከዛ እዛ ተዋወቀን።
እሺ።
ከዛ በኋላ ወደ ትዳር ገባን ማለት ነው።
እውቅናው እንዴት ነበር ትውውቃችሁ?
ትውውቃችን 2 አመት 3 አመት አካባቢ ነበረ።
ጓደኝነት?
ጓደኝነት ሳይሆን እንደዚሁ በትምህርት ቤት። ከዛ እኔ ሚኒስትሪ እምቢ ሲለኝ ጸጉር ሙያ አስተማረኝ አጎቴ። በጸጉር ሙያ ላይ ተሰማርቼ ሰራ ነበር ተቀጥሬ።
ጸጉር ቤት?
አዎ።
እሺ።
ከዛ ያው ራሴን መቻል ስለነበረብኝ ልወጣ ስል አይ ብቻሽን ከምትወጪማ በቃ አብረን እንጠቃለል አለኝ። ከዛ አጎቴን በትክክሉ ገብቼ አስፈቀድኩት፣ ነገርኩት።
ላገባ ነው።
ላገባ ነው አልኩት። መርቆ ነው የሸኘኝ።
ስንት አመት ላይ ነው ያገባሽው? በስንት አመትሽ?
20 አመት እንደዚህ ይሆነኛል።
በ20 አመት። እሺ እሺ።
ከዛ በቃ ወደ ትዳር ገባሁኝ። እኔም ሰራ ነበር፣ እሱም ሰራ ነበር።
ምን ነበር የምትሰሪው?
እሱ ተቀጥሮ ይሰራ ነበር፣ እኔ ደግሞ ጸጉር ቤት ነበር የምሰራው።
ቀጠልሽ ጸጉር ቤቱን?
እኔ ጸጉር ቤቱን ቀጠልኩ እሱን እስከምወልድ ድረስ ማለት ነው። ከዛ በመሀል ተረገዘ። ከዛ ወለድኩኝ።
ማንኛው ነው?
ይኸኛው ማለት ነው።
ስንት አመቱ ነው?
10 አመት።
እሺ።
ወደፊት አሁን ጥር 23 10 አመት በቃ ተወለደ። ያው ቀጠለ ማለት ነው።
ቀጠላችሁ። ከዛ በኋላ ስንት ወለድሽ?
ከዛ ሶስት።
ሶስት።
እቺ ሶስተኛ ናት።
ነው?
ከሱ ጋራ ነው ሶስተኛ ናት።
የመጨረሻዋ። እና አሁን ኑሮሽ ምን አይነት ነው እስቲ ንገሪኝ።
ኑሮዬ እሱ ከመታመሙ የተነሳ ብዙ ነገር ተበላሸ።
ማን ነው የሚታመመው?
እሱ አራት ጊዜ ኦፕራሲዮን ሆኗል።
ባለቤትሽ?
ይሄ የመጀመሪያ ልጄ ማለት ነው።
የመጀመሪያው ልጅሽ? ምን ሆኖ?
ተወልዶ በ10ኛው ቀን ሐኪም ቤት ገባ።
በ10ኛው ቀን?
አዎ፣ ጤና ጣቢያ ሄደን refer ተደረገን ወደ ጥቁር አንበሳ።
ምን ሆኖ?
ከዛ ሆዱን ይነፋው ነበር፣ ወደ ላይ ሄደው ነበረ። ከዛ ስንሄድ በ15ኛው ቀን ኦፕራሲዮን እንደሚሰራ ተነገረ።
እሺ። ለተወለደ?
አዎ፣ ኦፕራሲዮን ተሰርቶ በፊንጢጣው በውጭ በጎን በኩል ነበር የሚጠቀም የነበረው።
ለምን?
የአንጀት ችግር ነው፣ ሰገራ የመጠቀም የአንጀት ችግር ነው ተብሎ ማለት ነው።
እሺ።
ፊንጢጣ ሆዱ ላይ ነበረ ያለው፣ ጎኑ ላይ ማለት ነው፣ ወጥቶ ያደረጉት ማለት ነው። ሆዱ ስለተነፋ የአንጀት
ማለት በሆዱ ላይ እንዴት?
ፊንጢጣው ይሄ ሰገራውን የሚጠቀመው በዚህ ነበረ፣ በጎኑ አዎ፣ ተከፍቶ ማለት ነው።
በመቀመጫው? ከፍተውት።
በታች መውጣት አልቻለም። ሆዱ የተነፋው በሱ ነው ተባለ፣ የአንጀት መጥበብ ተብሎ ማለት ነው።
እሺ።
ከዛ በኋላ ለ1 አመት ከ6 ወር እንደዛ ቀጠለ። ከዛ አባትየው የእሱ ጭንቀት ታመመ ማለት ነው። አባትየው ታማሚ ነው፣ ነርቭም epilepsy አለበት፣ ስኳር አለበት እሱ አባትየው ማለት ነው።
እሺ አሁን ቆይ ወደ ልጁ እንጨርስና ምንድን ነው የሆነው? ከዛስ?
ከዛ በኋላ ኦፕራሲዮን የተደረገው በአመት ከ6 ወሩ ያኛው ወደ ቦታው ተመለሰ።
ምኑ?
የፊንጢጣው ማለት ነው።
እሺ ተስተካከለ?
አዎ፣ ዶክተሯ ለመንኳትና ስላልቻልኩኝም ማለት ለማዘልም ለመስራትም እሱም ታማሚ ስለነበረ አልቻልኩኝም ለመስራት። ስለዚህ ሊሞትብኝ ነው፣ በራብ ወተትም ያስፈልገዋል ተጨማሪ ነገር። ስለዚህ ሊሞትብኝ ነው፣ አዝዬ እንኳን ሰርቼ ላኑረው፣ እባክሽን ወደ ቦታው መልሽልኝ አልኳት። ዶክተሯ ወደ ቦታው መለሰችልኝ ማለት ነው።
ይሄን ዘጋችልሽ? ጎኑን ዘጋችው
እሱን ዘግታ፣ አዎ፣ እሱን ዘግታ ወደ ታች መለሰችው።
እና መጠቀም ጀመረ።
ከዛ መጠቀም ጀመረ። በሳምንቱ ነው እንደዚህ ደግሞ መልሶ እዛው ሐኪም ቤት ቆይተን ወደ ቤታችን ከመጣን በኋላ ድጋሜ ደም በአፍና በአፍንጫው ይወጣ ነበር። ከዛ መልሰን ሄድን ማለት ነው። በሶስተኛ ቀን በወጣ ነው፣ በሶስተኛ ቀን ይዘን መጣን። ከዛ ደሙንም በቱቦ ነበረ የሚቀበል፣ ቱቦ በአፍንጫውና በጉሮሮ ከቶ ነበረ የሚቀበሉት የነበረው።
ምኑን?
ደሙ ከውስጡ የሚረጨውን ደም በአፍና በአፍንጫው ደም ይወጣ ነበር።
ምንድን ነው የሚረጨው ከውስጡ?
ከዛ በቱቦ ይቀበሉና የሆነ በ catheter ብቻ አውጥተሽ ቱቦውን ትደፊዋለሽ። በቃ በደም ነው ደሙ ይቀበላሉ። ግሉኮስ ነው። 15 ቀን ሙሉ ግሉኮስ ላይ ቆየ። በቃ አሁን ሊሞት ነው፣ ለምን እንደክማለን አልኳት ዶክተሯን። አይ አይሞትም ቆይ እስኪ አለችኝ። ከዛ በሶስተኛው ኦፕራሲዮን
አረጉ ሶስተኛ እንደገና?
በ15ኛው ቀን ያው የተሰፋው መልሶ ተፈታ።
ቆይ በ15 ቀን ተደረገ በተወለደ፣ በአመት ከስንት ተደረገ ድጋሜ?
አመት ከ6 ወር።
አመት ከ6 ወር ድጋሜ ተደረገ ሁለተኛ።
አዎ።
ሶስተኛው መቼ ነው?
ያው በአስራ
አመት ከ6 ወር ከተደረገ በኋላ 15ኛ ቀን ድጋሜ።
አዎ ራሱ።
እሺ ተፈታ። ለምን ተፈታ?
አናውቀውም ምን
ምን መቀመጫው ላይ የተደረገው?
ያኔ ሆዱ የተዘጋው ሆዱ ነበር፣ ተፈታ።
የተዘጋው ተፈታ።
ድጋሜ ፈታችሁና ሌላ ነገር ተስተካከለ ውስጥ ላይ ቆየ። ይኸው አሁንም ድረስ ያው ከባድ ነው። ዳይፐር ነው እየተጠቀመ ያለው፣ መፍትሄም አላመጣም።
በ10 አመቱ?
አሁንም ዳይፐር ነው የሚጠቀመው።
እውነትሽን ነው?
እውነት ዳይፐር።
ምን ያመልጠዋል?
ያ መቆጣጠሪያ ሲወጣ ማያውቀው እለት እለት በቱቦ እያጠብን ነው።
እውነትሽን ነው?
በፍንጢጣ ቱቦ እያስገባን እና ሰገራ እንዲወጣ ነው የሚባለው።
ለምንድን ነው?
አላውቅም። ግን አሁንም አምስተኛ ኦፕራሲዮን አለ እያሉ ነው እነሱ።
አራተኛ?
አምስተኛ አራተኛማ ተደረገ፣ ድጋሜ ተደረገ።
Okay።
አራቴም ተሰራ። ከዛ በኋላ ሶስቴ ተሰራ አለ በ15ኛው ቀን ድጋሜ መፍትሄ ኑሮ ተብሎ ደግሞ ድጋሜ አሁኑ በ5 አመቱ ነው እንደዚህ ተፈታ።
አዎ። እሺ።
ሌላ ተሰራ ማለት ሌላ ኦፕራሲዮን ደግሞ ተሰራ። መፍትሄ ሊያመጣ አልቻለም። አሁን ፊንጢጣውን ወደ ጎኑ እንመልሰው እያሉ ነው ያሉት፣ እንደ ልጅነቱ ማለት ነው እነሱ።
ወደ ሆዱ?
አዎ፣ እንደሱ ከሚሆን ደግሞ በዳይፐር ይሁን ብዬ ነበረ። ዳይፐር ደግሞ አሁን ሲጀመርም በሱ ቁጥር የለም አታገኝም። ትንንሽ ነው ዳይፐሩ፣ እሱ ትልቅ ነው ዳይፐሩ ትንሽ ነው።
ሕክምና የተሻለ ሕክምና አላገኘም።
አላገኘም። ጥቁር አንበሳ ነው እየተከታተለ ያለው።
አምስቱም ኦፕሬሽን ጥቁር አንበሳ ነው።
አምስቱንም እዛ ነው።
የተሻለ ሕክምና ያስፈልገዋል።
አዎ፣ እና አሁንም ደግሞ በጣም ከባድ የሆነብኝ ነገር ምንድን ነው? አንደኛ ዳይፐሩ ኬት ማለት አላቅም፣ እንዴት አድርጎ ይቀጥላል?
አዎ።
አሁን በ10 አመቱ ጠቦታል። 5 ቁጥር የሚያደርገው 6 ቁጥር ነበር በፊት ገበያ ላይ፣ አሁን የለም።
አዎ።
የትም ብትፈልጊ አጣሁኝ፣ ያልተንከራተትኩበት የለም። እሱን አሁን የሚያደርገው በቁምጣ ነው። በሚቀጥለው አመት ከልጆች አይቀላቀልም። ለሱ ብዬ የምንኖርበት ቤት እግዚአብሔር ነው የሚያየው። ሽንት ቤት ከልለን ነው እንደዚህ የምንኖረው።
ለምን?
እሱንም ከልጆች ከመቀላቀል አይችልም ማለት ስለሚያመልጠው እንዴት ከትምህርት ቤትማ ዳይፐር አድርጎ ይሄዳል።
ከትምህርት ቤት? እሺ፣ ቤት ውስጥ ሰፈር ውስጥ?
ልጆች ጋር ግቢ ውስጥ ግን አብረ የምትኖር ልጆች ግን ከባድ ነው። ከልጆች ጋር አይደለም እየኖረ ያለው፣ ከኩዮቹ ጋር እኩል አይደለም።
አዎ፣ ካካ ሲያመልጠው ሊሸት ስለሚችል ምናምን አይነት ነገር ነው።
አዎ ነበረም ደግሞ ከልጆች ጋር እንደዚህ ተከራይቼ ነበርኩ። በጣም ተጎድቶብኝ ነበረ። በጣም እያገለሉት ሳያጫውቱ ሲቀሩ ይሸተናል፣ ጉንፋን ይዘናል ምናምን እያሉት ማለት ነው።
ሳይኮሎጂው።
እና ተገሎ ነበር። ለእሱም ብዬ ደግሞ ሽንት ቤት ከሌለ ነበር የምንኖረው፣ ያላለቀ ህንጻ ውስጥ ነው የምንኖር የነበረው። እሱንም አሁን ሴትዮ እሰራዋለሁ ውጪልኝ አለችኝ። ስለወለድኩ ነው አሁን ዝም ያለች።
አሁን ወለድሽ እንደዛ፣ እሱም ሕክምና አላገኘም?
ማ?
ገና እንግዲህ ቀጣይ ሕክምና ያስፈልገዋል።
ገና አሁን ክትትል ላይ ነው፣ ሕክምና ላይ ነው። አሁንም ግን ምንም መፍትሄ የለውም። 10 አመት ሙሉ ሕክምና ላይ ነው እሱ።
እሺ፣ ሁለተኛው ልጅ Check ለማድረግ?
በሳምንት ሁለቴ ሶስቴ ይሄዳል። አዎ።
እሺ፣ ሰገራ መቆጣጠሪያው spring እንትን ነው አይዝም፣ አይቆጣጠርም፣ አይቋጥርም።
እንትኑ አዎ፣ ምንድነው ትልቁ አንጀቱ ነርቭ የለውም ነው እነሱ የሚሉን። ስንጠይቅ ትልቁ አንጀቱ ነርቭ የለውም፣ ገፍቶ የሚያወጣው ነርቭ የለውም፣ የሚቆጣጠረውም የሚጨብጠውም ነርቭ የለውም፣ ነርቩ አናሳ ነው ነው የሚሉት።
አይሰራም።
አናሳ ነው ነርቩ፣ ያቅሙ እንትን የማለቱ አቅሙ አናሳ ነው ነው የሚሉት እነሱ።
ምንም መፍትሄ የለውም ታዲያ?
አላቅም መፍትሄ አላቅም።
ምንም እነሱ የጠቆሙሽ መፍትሄ የለም ወይ?
ምንም አልጠቆሙኝም።
ወደ ውጭ ሄዶ መታከም የሚችልበት ወይም እንሞክር ነው።
ምንም ወደ ጎን ወጥቶ እንሞክር ነው። አዎ እንሞክር ነው። እሱም ሙከራ ነው ገና ማለት ነው። ወደ ጎን ወጥቶ ይሞክር።
ከባድ ነው፣ በጣም ከባድ ነው።
ከዛ በኋላ ደግሞ ካልወጣ ሆዱ ተነፍቶ እዚህ ጋር ነው የሚደርሰው።
አዎ፣ ካልወጣ ማንኛ ጤነኞችም እኮ ይከብደናል።
አዎ ሆዱ ይነፋል ምናምን። አሁን በጣም ደግሞ ሌላ ትምህርት ቤት እየተጫወተ እያለ ከልጆች ጋር ወደቀ ከትልቅ እንትን ላይ፣ ራሱን ድንጋይ ያገኘው እና እሱም ደግሞ ሌላ ችግር አመጣ።
ምን?
ጭንቅላቱ ላይ ማለት ነው።
Okay።
ጭንቅላቱ ላይ ችግር አመጣ። የእሱንም መድኃኒት አሁን እየወሰደ ነው። ምግብ የሚበላው የሚገርምሽ ነገር መኮሮኒና ፓስታ በውሃ የተቀቀለ ነው የሚበላው።
ለምን?
እንደዚህ ወፍሮ ስታይ የሚበላው እንዳይመስልሽ አይደለም።
አዎ እኮ ይመስላል ሲያዩት። አዎ።
የሚፈልገውን ነገር አሁን በሳምንት አንዴ ነው ስጋ የቅቅል ስጋ ውሃ በውሃ ብቻ ተቀቅሎ፣ ቀይ ስጋ በውሃ ቀቅላችሁ ስጡ አለች። እኔ አቅም የለኝም። በምን ነው ቀቅዬ የምሰጠው?
አዎ፣ ስጋ ደግሞ በጣም ትወዷል አሁን።
አዎ በምን ነው ቀቅዬ የምሰጠው?
አዎ።
እኔ መንገድ ላይ ቁጭ ብዬ ቡና አፍልቼ ነው እነሱን የማስተዳድረው። አባትየውም ስለማይሰራ ማለት ነው።
ቡና ነው የምትሸጪው?
አዎ።
ምን ይሄ ጀበና ቡና ይሄ ምናምን በፔርሙዝ ምናምን ነው ወይስ ጀበና?
አዎ፣ መንገድ ዳር ላይ ቁጭ ብዬ ነው ቡና የምሰራው።
አዎ፣ ቡና እያፈላሽ።
አዎ ቡና ቤት ሸራ ነበረን፣ ሸራውን አፈረሱት። አሁን ሸራው ስለፈረሰ ሜዳ ላይ ነው ቁጭ ብዬ ቡና የምሰራው ማለት ነው።
Okay። ባለቤትሽ ምን ሆኖ ደግሞ የታመመው?
እሱ epilepsy ያለበት ሰውም ቀጥሮ አያሰራውም፣ አይሰራም እሱ።
ስለሚወድቅ።
አዎ እሱ ምን ከየት አምጥቼ እሱን ስጋ በሳምንት አንዴ፣ እንቁላል በሳምንት አንዴ ነው የተፈቀደለት። ወተት ማለት መድኃኒቱን ስለሚወስድ ማለት ወተትን በሳምንት አንዴ።
ጭንቅላቱ ምን ሆነ? ምንድን ነው የነካው ጭንቅላቱ?
ድንጋይ ነው የመታው አሉ።
Okay።
ከላይ ሲወድቅ ከፍታ ይሄን ያክል ካለው ከፍታ ነው ወደ መሬት የወደቀው እና ደረጃው ከብዶታ መሰለኝ ድንጋዩ ሲመታው ጭንቅላታችን ውስጥ ያለ ውሃ ተሰራጨ ነው የሚሉት እነሱ።
አዎ።
ምን አላውቀውም፣ እነሱ ናቸው የሚያውቁት። እኔ ምን አውቃለሁ።
ምን ተቀዶ እንትን ተቀዶ ነበረ?
አልተቀደደም፣ ዝም ብሎ ውስጥ
ውስጥ ነው ዝም ብለው ውስጡ ምን አንስተው ኤክስሬ ምናምን አንስተው ነው ምንድን ነው? በምን አወቁት?
ይኸው ጸጉሩ መላጣ ነው። ትናንትና እንትን EEG ተነስቶ ነበረ።
አዎ።
በየወሩ EEG ያነሱልናል።
EEG ምንድን ነው? EEG ምንድን ነው?
የጭንቅላት እንትን የጭንቅላት ተሰካክቶ እንትን የሚባለው የጭንቅላት ምርመራ ማለት ነው።
Okay። አዎ። አዎ።
በሱ ነው ያገኙት። ውሃ አለው ጭንቅላቱ ላይ የተሰራጨ ነው የሚሉት እነሱ።
እና ምንድን ነው የሚደረገው? እሱ
መድኃኒት እየወሰደ ነው።
ያወጣ ያጠፋለታል አሉሽ?
አላውቅም። ለሙከራ መድኃኒት ልውሰድ ነው የሚሉት። ያጠፋ ያጠፋ ወደፊት እናያለን ነው።
ይሄ ከባድ ነው በጣም፣ ማለት የሆነ አየር ላይ ያለ ነገር ነው የሕክምና system ኡ በጠቅላላ።
አዎ አለኝ።
ውጤቱ አለሽ አይደል?
አዎ ወረቀቱ አለኝ።
እነሱን ውጤቱ እነሱን እንፈልጋቸዋለን።
አለኝ። አዎ የሁለቱም አለኝ።
ከዛ በኋላ ደገ የማ የልጆች
ማለት የጭንቅላቱም የሆዱም አለኝ።
አለሽ?
አራት ጊዜ የተሰራበት ሁሉም አለኝ።
አራቴ ነው አምስቴ የተሰራው?
አራት አምስተኛ አሁን ገና ሂደት ላይ ነው። እምቢ ብያለሁ። እሱ በጎን በኩል እነሱ የሚሉት አዎ
ይሰራ ነው አምስተኛ የምትይኝ? እኔ እኮ ለአምስተኛ ጊዜ ይሄንን እንክፈተው ነው። በዚህ ከሰገራ ይጠቀም እስከ መጨረሻው ህይወቱ።
አናውቅም። መጨረሻ ይሁን መጀመሪያ ግን ይሄ በቃ ይከፈትና በሱ ይሞከር ደግሞ ነው እየተባለ ያለው።
አዎ። እሺ እንግዲህ እሱን ደግሞ እግዚአብሔር ያውቃልና ተመልካቾች እየሰማችሁ ነው። እንግዲህ የራሳችሁን ሀሳብ እያሰባችሁ ጠብቁን። ይሄ ብቻ አይደለም የቤተሰቡ ችግር፣ ሌላም ችግር አለ። ባለቤትሽ ምን ሆኖ ነው?
እንትን አለበት ምንድነው epilepsy ና ስኳር።
ፊሊፕስ በሂደት ነው እንደዛ ህመም የጀመረው።
ማለት በጭንቀት ነው የመጣ ነው የሚሉት ዶክተሮች። በዛ እሱ በመታመሙ የተነሳ ነው።
ሁለተኛ ልጅም አለሽ። ደህና ነው ልጅሽ?
እሱ ደህና ነው።
ሶስተኛም ወለድሽ።
አዎ 17 ቀናችን።
እሷም ደግሞ ምን ሆና ነው?
እሷ ደህና ናት።
ደህና ነች አሁን እሷ?
አዎ ደህና ናት እሷ።
እግዚአብሔር ይመስገን ትልቅ ነገር። እሱም እያጠባሽ ነው ያለሽው።
አዎ እየጠባው ነው።
እና አሁን ትልቁ ጥያቄሽ ይሄ ልጅ በቂ ሕክምና ማግኘት አለበት።
በቂ ሕክምና ማግኘት አለበት።
አዎ ማረፊያ ያስፈልገኛል።
አዎ ማረፊያ ያስፈልገኛል። በቂ ሕክምና ማግኘት አለበት።
አዎ ሰው ማገዝ የሚችል ከሆነ ተመልካቾቻችን እንግዲህ እናንተ እንደሰማችሁት ያው የ10 ዓመት ልጅ ነው። ያው ልጅ ስለሆነ ብዙ ማሳየት ስላልፈለኩኝ ነው እኔ እያየሁ ስለሆነ የሕክምና ውጤቱን ማሳያቸዋለሁ።
ከባድ ነው። በ10 ዓመት ደረጃ አንጀት በዚህ ደረጃ በጎን በኩል ካካ ይዞ መውጣት መንቀሳቀስ በጣም ይከብዳል እና መቼም የተሻለ ሕክምና ወደ ውጭም ይኖራል ብዬ አስባለሁ። እዚህም ደግሞ የተሻለ ሕክምና ማግኘት የሚቻልበት እድል ካለ የግል የሕክምና ተቋማትም ሌሎቻችሁም እስቲ ይህን ነገር በደንብ እንደው በትኩረት ብታዩት እዚህ ጋር በተቀመጠላችሁ የስልክ አድራሻ ደውላችሁ እያናገራችኋት መረጃውንም እያያችሁ እንድታግዟት ነው። የምትችሉትን ያቅማችሁን ደግሞ እዚህ ጋር በተቀመጠላችሁ የ account number ሯ ያላችሁን የአቅማችሁን አስገብታችሁ እንድትተባበሯት ነው እንትን ማለት መጠየቅ የምፈልገው። የ15 ቀን አራስ ነሽ።
አዎ፣ 15 ቀን አራስ ነው።
አሁን ሽንት ቤት ጋር ነኝ መተኛው ብለሽ ነው?
አዎ፣ ሽንት ቤቱ የተከለለው ሽታው በጣም ይመጣል ወደ ቤት፣ በኮምቦርሳቶ ስለሆነ የከለል ነው።
አዎ።
ሽታው እንዳለ ነው ወደኛ ነው የሚመጣውና እሷም ታፍናለች።
ምን
ያኛውም ልጅ እንትን ይለዋል፣ ምንድን ነው ያፍነዋል። እሱማ አዎ ሽታ ነው።
ሁለተኛውም ልጅ ስንት አመቱ ነው?
እሱ 5 አመቱ ነው።
5 አመቱ ነው። ለመጥባት እንትን እያለች ነበረ፣ ያቃሰተች ነበረ
አዎ አዎ፣ አፍኗታል። ሽታው እንትን ወደኛ መኝታ ስለሚመጣ ሽንት ቤቱም ስለቆረጥ ነው ወደኛ ይገባል።
የሽንት ቤት። አዎ።
ሽታው እንዳለ ሽንት ቤት እንዳለች ነው የምታውቂው እንጂ ሽታው ይመጣል።
በምን ከልሽ? በሸራ ከልላችሁ
በሸራ እንደ ኮምቦርሳቶ ነገር ከልለ ነው።
ቤት አድርጋችሁ መለስተኛ ቤት አድርጋችሁ የምትኖሩት።
አዎ፣ ያላለቀ ስለሆነ እንደዚህ ፎቁ እንደዚህ ነው፣ እኛ እንደዚህ ከልለ ነው ሽንት ቤቱን።
ስንት ጊዜ ቆያችሁ እዛ ቤቱ ፎቁ እስኪያልቅ ድረስ?
መኝታችን 2 አመት አልፎናል። አላለቀም ገና አሁንም ቢሆን።
እና እነሱ ሊጨርሱ ስለሆነ ውጡ አሏችሁ።
አዎ ውጡ አለችን። አዎ ተከፍሎ ነው እንጂ 1,500 ነው የምከፍለው።
ትብብር ነው እሱ እሱ ጋር ለእሱም ለሸራውም።
አዎ አዎ 1,500 ነው የምከፍለው።
ትምህርት ቤት ክፍያስ? ትምህርት ቤትስ እንዴት ነው የሚማሩት?
የመንግስት ነው የሚማሩት።
ስለዚህ እሱ ጋር ትንሽ ነፃ ነው አይደል? መንግስት አይደለ?
የመንግስት ነፃ ነው።
ብዙ የሚያስጨንቅ ነገር የለውም እሱ።
የሚያስጨንቅ ነገር የለውም። ነፃ ነው፣ የመንግስት ነው የሚማሩት።
እስቲ አንቺን ማግኘት ከፈለጉ የስልክ ቁጥርሽን ንገሪኝ።
እሺ፣ 0904600037።
እሺ፣ ሌላ አለሽ አማራጭ?
አዎ፣ 0928679578።
እሺ፣ account number?
እሺ፣ 1013261159።
እግዚአብሔር ይርዳሽ።
አሜን።
እግዚአብሔር ከአንቺ ጋር ይሁን። እንግዲህ ኢትዮጵያና ኤርትራውያን በመላው ዓለም ያላችሁ ሁላችሁም እንግዲህ እችን እህታችን እንድትተባበሯት ነው መግለጽ የምፈልገው። የነበርኩት አርቲስት ገነት ንጋቱ YouTube channel ላይ ነው የነበርኩት። እኔ አርቲስት ገነት ንጋቱ ነኝ። ከእንግዳዬ ጋር ቆይቻለሁ። ለዛሬ ጨርሻለሁ። ሰላም ሁኑልኝ።